የእግዚአብሔር ስም የተመሰገነ ይሁን። እስቲ ካለንበት ቦታ ሁላችንም እንቁምና የእግዚአብሔርን ቃል እናነባለን። መጽሐፈ ነህምያ ምዕራፍ 13 እናወጣለን ሁላችንም። በዚያም ቀን የሙሴን መጽሐፍት በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያንም ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ ተገኘ። የእስራኤል ልጆች በእንጀራና በውሃ ስላልተቀበሏቸውና ይረግማቸው ዘንድ በለዓምን ስለገዙባቸው ነው። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። እርግማኑን ወደ በረከት መለሰው። ሕጉንም በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ለዩ። ከዚህም አስቀድሞ በአምላካችን ቤት ጓዳዎች ላይ ተሹሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያን፣ ለመዘምራን፣ ለበረኞቹ እንደ ሕጉ የተሰጣቸውን የእህሉን ቁርባንና ዕጣኑን፣ ዕቃዎቹንም፣ የእህሉንና የወይኑንም የዘይቱንም አስራት፣ ለካህናቱም የሆነውን የማንሳት ቁርባን አስቀድሞ ያስቀመጡበትን ታላቁን ጓዳ አዘጋጅቶለት ነበር። እኔ ግን በባቢሎን ንጉሥ በአርጤክስስ በ32ኛው ዓመት ወደ ንጉሡ ሄጄ ነበርና በዚህ ጊዜ በኢየሩሳሌም አልነበርሁም። ከጥቂት ዘመንም በኋላ የንጉሡን ፈቃድ ለመንኩ፣ ወደ ኢየሩሳሌምም መጣሁ። ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋልኩ፣ እጅግም አስከፋኝ። የጦቢያን የቤቱን ዕቃ ሁሉ ከጓዳ ወደ ውጭ ጣልኩ፣ ጓዳዎቹንም እንዲያነጹ አዘዝኩ። የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ አገባሁ። ለሌዋውያንም ዕድል ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንደሄዱ ተመለከትኩ። እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆቹ ጋር ተከራከርኩ። ሰበሰብኳቸውም፣ በየስፍራቸውም አቆምኳቸው። ይሁዳም ሁሉ የእህሉና የወይኑን የዘይቱንም አስራት ወደ ዕቃ ቤቶች አመጡ። በዕቃ ቤቶቹም ላይ ካህኑን ሰሌምያን ጸሐፊውንም ሳዶቅን ከሌዋውያንም ፈዳያን ሾምኩ። ከእነርሱም ጋር የመታንያ ልጅ የዘኩር ልጅ ሐናን ነበረ። እነርሱም የታመኑ ሆነው ተገኙ። ስራቸውም ለወንድሞቻቸው ማከፋፈል ነበረ። አምላኬ ሆይ ስለዚህ አስበኝ፣ ለአምላኬም ቤት ያደረግኩትን ወረታዬን አታጥፋ። በዚያም ወራት በይሁዳ በሰንበት ቀን የወይን መጥመቂያን የሚረግጡትን ነዶም የሚከምሩትን የወይን ጠጅንና የወይኑን ዘለላ በለሱንም ልዩ ልዩንም አይነት ሸክም በአህዮች ላይ የሚጭኑትን በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ። ገበያ ባደረጉበትም ቀን አስመሰከርኩባቸው። ደግሞም በእርሷ የተቀመጡ የጢሮስ ሰዎች ነበሩ። እነርሱም ዓሣዎችን ልዩ ልዩም አይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም ለይሁዳ ልጆች ይሸጡ ነበር። ከይሁዳም ታላላቆች ጋር ተከራከርኩና ይህ የምታደርጉት ክፉ ነገር ምንድን ነው? የሰንበትንስ ቀን ታረክሳላችሁን? አባቶቻችሁ እንደዚህ አድርገው አልነበረምን? አምላካችንስ ይህን ክፉ ነገር ሁሉ በእኛና በዚህ ከተማ ላይ አምጥቶ አልነበረምን? እናንተም ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁ አልኋቸው። ከዚህ በኋላ ከሰንበት በፊት በኢየሩሳሌም በሮች ድንግዝግዝታ በሆነ ጊዜ በሮቿ እንዲዘጉ ሰንበትም እስኪያልፍ ድረስ እንዳይከፈቱ አዘዝኩ። በሰንበትም ቀን ሸክም እንዳይገባ ከብላቴኖቼ በአያሌዎቹ በሮቿን አስጠበቅኩ። ሁሉም አንድ ወይም ሁለት ጊዜ በኢየሩሳሌም ውጭ አድረው ገበያ አድርገው ነበር። እኔም አስመሰከርኩባቸውና በቁጥር ውጭ ለምን ታድራላችሁ? እንደገና ብታደርጉት እጆቼን አነሳባችኋለሁ አልኋቸው። ከዚያም ወዲያ በሰንበት ቀን እንደገና አልመጡም። ሌዋውያንም ራሳቸውን እንዲያነጹ መጥተውም በሮችን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አምላኬ ሆይ ስለዚህ ደግሞ አስበኝ፣ እንደ ምሕረትም ብዛት ራራልኝ። ደግሞም በዚያ ወራት የአዛጦንና የአሞንን የሞዓብንም ሴቶች ያስገቡትን አይሁድ አየሁ። ከልጆቻቸውም ከእኩሌቶቹ በአዛጦን ቋንቋ ይናገሩ ነበር፣ በአይሁድም ቋንቋ መናገር አያውቁም ነበር። ከእነርሱም ጋር ተከራከርኩ፣ ረገምኳቸውም። ከእነርሱም አያሌዎቹን መታሁ፣ ጠጉራቸውንም ነጨሁ። እንዲህም ብዬ በእግዚአብሔር አማልኋቸው። ሴቶች ልጆቻችሁን ለወንዶች ልጆቻችሁ አትስጡ፣ ሴቶች ልጆቻቸውንም ለእናንተ ለልጆቻችሁ አትውሰዱ። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? በብዙ አሕዛብ መካከል እንደ እርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበረ። እግዚአብሔርም በእስራኤል ሁሉ ላይ አንግሶት ነበር። እርሱንም እንኳ እንግዶች ሴቶች አሳቱት። በውኑ ይህን ሁሉ ታላቅ ክፋት እንሰራ እንግዶችንም ሴቶች በማግባት አምላካችንን እንበድል ዘንድ እናንተን እንስማ? ከዋነኛውም ካህን ከኤልያሴብ ልጅ ከዮአዳም ልጆች አንዱ ለሖሮናዊው ለሰንባላጥ አማች ነበረ።
ከእኔም ዘንድ አባረርኩት። አምላኬ ሆይ፣ ክህነትን የክህነትና የሌዋውያንን ቃል ኪዳን ስላፈረሱ አስባቸው። ከእንግዳ ነገርም ሁሉ አነጻኋቸው። ለካህናቱና ለሌዋውያኑም እያንዳንዳቸው በየሰሞናቸው በየጊዜውም ለእንጨት ቁርባን ለበኩራትም ሥርዓት አደረግኩ። አምላኬ ሆይ፣ በመልካም አስበኝ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ መጽሐፍ ከምርኮ መልስ ከባቢሎን ቆይታቸው ከ70 ዓመት በኋላ እስራኤላውያን ከተመለሱ በኋላ በሶስተኛው ዙር፣ በሶስት ዙር ነው የገቡት ወደ ምድራቸው ወደ ከነአን። በሶስተኛው ዙር ነህሚያ ነው ህዝቡን መርቶ የመጣው እና የነህሚያ ራሱን የቻለ ተልእኮ አለው። በመጀመሪያው ዙር ዘሩባቤል ይዟቸው እንደመጣ እናውቃለን። ሁለተኛው ደግሞ እዝራ ይዞ መጥቷል። ሶስተኛ ደግሞ በነህሚያ ነው። ነህሚያ የኢየሩሳሌምን ቅጥር መፍረስ በመስማቱ ምዕራፍ 1 ላይ ስናነብ እጅግ በማዘን በሮቿ እንደተቃጠሉ ሰውም በመከራና በፈተና ውስጥ በመኖሩ ይህንን ሲሰማ ከዛ አካባቢ የመጡ ሰዎች ከይሁዳ የተመለሱ ሰዎች ሲነግሩት ልቡ አዝኗል እና በጣም በዚህ ጉዳይ ላይ በእግዚአብሔር ፊት ይጾምና ይጸልይ ነበር። ለእግዚአብሔር በተደጋጋሚ ያሳስብ ነበር፣ ይጸልይ ነበር። ይሄ ጉዳይ እግዚአብሔር አላቆመውም፣ ምላሽ ሰጠ። ጊዜው ሲደርስ በንጉሱ በአርጤክስ ፊት እግዚአብሔር ለነህምያ ምን ይሰጠዋል? ሞገስ ይሰጠዋል። ምዕራፍ 2 ላይ፣ ነህምያ ምዕራፍ 2 ላይ ጠጅ አሳላፊው ነህምያ በንጉሱ ፊት ሲቀርብ ያሳየው ፊት ስለ ኢየሩሳሌም ያለውን አመለካከት ልቡን የሚገልጽ ነበረ። ከወትሮው የተለየ ፊቱ ጠቁሮ ነበር፣ አዝኖ ነበር እና ይሄ ስሜት ንጉሱን እንዲጠይቀው አድርጎታል። ምን ሆነ ነው የሚል እና የመለሰው ቅድም እንዳልኩት የኢየሩሳሌም ቅጥር መፍረሱ፣ በዛ ያሉ ሰዎች ደግሞ በብዙ ሰቆቃና ችግር ውስጥ መኖራቸው፣ የአምላኩ ቤት የእግዚአብሔር ቤት ስራ እንደተንጓተተ እንደተበላሸ ብዙ ነገሮች የጎደሉ ነገሮች እንዳሉ እንደሚያሳስበው ለንጉሱ ይናገራል። ንጉሱ ይህንን ይፈቅዳል ማለት ነው። እና ይሄ ስራ እዚህ ከምዕራፍ 2 ጀምሮ ትእዛዝ እስከወጣበት ጊዜ ድረስ ማለት ነው። እዚህ ምዕራፍ 13 ድረስ የ12 ዓመት ስራ ወስዷል። የ12 ዓመት ስራ ወስዷል። በ20ኛው ዓመት ነው የተጀመረው ስራው። እስከ 32ኛው ዓመት ድረስ ምን ብሏል? ምዕራፍ 13 ላይ የምናየው ስራው ሄዷል ማለት ነው። ለ12 ዓመታት የወሰደ ስራ ነበረ ነህምያ የተሸከመው። ብዙ ጊዜ ስለ ተሐድሶ ሲታሰብ ይሄን መጽሐፍ አንስቶ የመስበክ የማሰልጠን ስራ በብዙዎቻችን የተለማመድነው ነው። የነህምያን መጽሐፍ ብዙዎቻችሁ ታውቃላችሁ። እኔ ግን ይህንን መጽሐፍ ሳጠና ሌላ ነገር አየሁኝ። ያንን ነው ማካፍላችሁ። ነህምያ አልተሳካለትም። የሚገርማችሁ ምዕራፍ 13 ከመጀመሩ በፊት እላይ ምዕራፍ 12 ቁጥር 43 ላይ የሚገርም ዝማሬ የሚገርም እልልታ እናገኛለን። ቅጥሩ ሲመረቅ የነበረው ነገር እስቲ እናንብብ። ቁጥር 43፣ እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያ ቀን ትልቅ መስዋዕት አቀረቡ፣ ደስም አላቸው። ሴቶችና ልጆቹም ደግሞ ደስ አላቸው። የኢየሩሳሌም ደስታ ከሩቅ ምን አለ ይላል። በጣም ትልቅ እልልታ፣ በጣም ትልቅ ዝማሬ ከኢየሩሳሌም ወደ ሌሎች ቦታዎች ሁሉ ምን ብሏል? ይሄ የቅጥር ስራ ብዙ ዋጋ አስከፍሏቸዋል። በጣም ትግል ነበረው። እነ ሰንባላጥ እነ ጦቢያ በጣም ዙሪያቸው ምን ያደርጉ ነበር? ከበው ያስፈራሩ ነበር ስራው እንዳይከናወን እና በአንድ እጃቸው ጦር በአንድ እጃቸው ግንባታ የግንባታ ዕቃ ይዘው ነበር ሲሰሩ የነበሩ። ይሄ የመፍረስ የመውደቅ ታሪክ እንዲያበቃ እግዚአብሔር ሕዝቡን እንዲያስብ ነው ናፍቆቱ። ኢየሩሳሌም እንደገና እንድትገነባ ይመጣል የተባለው ተስፋ ተገልጦ ሕዝቡን ታድጎ ማየት ነው የነህምያ ተስፋ ናፍቆት። በሂደቱ ግን በጣም ብዙ አይነት መከራ፣ እንደውም እዚያ ኢየሩሳሌም የነበሩ ይሁዳ የነበሩ ሰዎች ወንድሞቻቸው ላይ ሌላ ዕዳ ጨምረው ምግብ እስካይበሉ ድረስ አንዳንዶቻቸው እዛው ገብተው ባሪያ ያደረጉ ነበር ወንድሞቻቸው። እና ስሜቱ ከባድ ነበረ። ነህምያ ይህንን ሁሉ ለማስተካከል ጥሯል። እና ይሄ ማስተካከል ስራ፣ የማደስ ስራ ከፍ ብሎ ወጥቶ ቅጥሩም ተሰርቶ እግዚአብሔር ከብሮ ዝማሬ ተዘምሮ የእልልታ ድምፅ እየተሰማ ምዕራፍ 13 ሌላ ታሪክ ይዞ ይመጣል። ሲጀምርና ሲጨርስ ተመሳሳይ ድምፀት ነው ያለው። አሁንም ሌላ ምን የአስበን ጥያቄ። አይገርምም? እኔ እንደዚህ አይቼው አላቅም መጽሐፉን። ክፍሉ እንድታየው ገፋቸዋለሁ። ምዕራፍ 13 ላይ ነህምያ ወደ አርጤክስስ ተመልሶ ከሄደ በኋላ የተከናወነ ድርጊት እንደሆነ መጽሐፉ ይናገራል። ቁጥር 6 ላይ እንደዚህ ነው የሚለው፣ እኔ ግን በባቢሎን ንጉሥ በአርጤክስስ በ32ኛው ዓመት ወደ ንጉሡ ሄጄ ነበርና በዚህ ጊዜ በኢየሩሳሌም አልነበርኩም። እንግዲህ ለትንሽ ጊዜ ምን ብሏል ማለት ነው? ከዛ ቦታ ራቅ ሲል ያ ቀድሞ የነበረው ነገር ምን አለ? ተመልሶ በእጥፍ መጣ። ስለዚህ በዚህ መጽሐፍ ውስጥ ምንድን ነው የምናየው? ሁለት ነገሮች እናያለን። የመጀመሪያው እዚህ በ13 ውስጥ ነው የምላችሁ። በምዕራፍ 13 ውስጥ የመጀመሪያው ነህምያ ሲሄድ ተመልሰው የመጡ የተሃድሶውን እንቅስቃሴ እንቅፋት የሆኑበት ነገሮችን እናያለን። ለተሃድሶ እንቅስቃሴ ምን የሆኑ እንቅፋት ሆነው እግዚአብሔርን ያሳዘኑ ነገሮች እዚህ አሉ። ሁለተኛ በእነዚህ ጉዳዮች ላይ ነህምያ የወሰደውን እርምጃ እናያለን። ግን ይሄ ደግሞ ፍጻሜው እንዳልሆነም ደግሞ ምን እንላለን እና ወደ ፍጻሜው እንሄዳለን። ጌታ ይባረክ። እነዚህ ላይ ትኩረት እንድታደርጉልኝ ይፈልጋሉ። ከቁጥር 1 እስከ 3 ያለው ሕጉን ተላልፈው ነበረ። የሙሴ ሕግ ተነበበ። ሲነበብ የሆነው ምንድን ነው? አሞናውያንና ሞዓባውያን በመካከላቸው ተቀላቅለው ነበር። እንደገና በዘዳግም መጽሐፍ ላይ የአሞንና የሞዓባውያን ጉዳይ በዝርዝር ተቀምጧል። ወደ ምን ጉባኤ እንዳይገቡ፣ ወደ እግዚአብሔር ጉባኤ መግባት የለባቸውም የሚል ክልከላ አለ። መግባት የለባቸውም። ለምን? እዚሁ መጽሐፍ ላይ የእስራኤል ልጆች ከግብፅ ሲወጡ እስራኤላውያንን በእህልና በእንጀራ ወይም በውሃ ምን አላሉ? አልተቀበሉም፣ ተከላከሉ። ግን ይሄ ብቻ አይደለም ትልቁ ነገር። በለዓምን ጠርተው ምን አድርገዋል? አስረግመዋል። እግዚአብሔር ግን እርግማኑን ወደ ምን ቀየረው? ወደ በረከት ለወጠው። ይሄ ሆኖም አላቆሙ። እንደገና ገንዘብ የተከፈለው ሰው አንድ ስትራቴጂ ይነግራቸዋል። እግዚአብሔርን ከእስራኤል የሚጣሉበት መስመር ወይም እስራኤልና እግዚአብሔር ምን የሚሉበት ምንድን ነው? ያ ግፊት እግዚአብሔር ቅዱስ አምላክ ነው። ከዚህ ከቅዱሱ አምላክ ጋር ይህ ሕዝብ አብሮ ለመሄድ ድካም ይኖርበታል። ስለዚህ ማድረግ ያለባችሁ ከእሱ ጋር ለማጣላት ሴቶቻችሁን አቆንጅታችሁ ወደ ጉባኤው መላክ ነው። ከዛ ህዝቡና እግዚአብሔር ምን ይላል? ከነሱ ጋር ሲያመነዝሩ ይጣላል። እግዚአብሔር ኃጢአትን ይጸየፋል። ስለዚህ የነገራቸው ቴክኒክ ከእግዚአብሔር ጋር እንዲጣሉ የሚያደርግ ነው። ኃጢአት ነው ማለት ነው። እና እግዚአብሔር ይሄ አሞናዊና ሞዓባዊው እስከ 10 ትውልድ ድረስ ወደ ምን እንዳይመጣ፣ ወደ እግዚአብሔር ጉባኤ እንዲመጣ አይፈቀድለትም። የሚገርማችሁ ነገር አጥምቀው እንኳን እንዳያቀርቧቸው ነው። ሞዓባውያንና አሞናውያንን ገርዘው እስራኤላዊ ማድረግ አይችሉም። በእግዚአብሔር ጉባኤ መካከል መቆም አይችሉም። መደባለቅ የለባቸው። ይሄንን መስመር ነው ምን ያደረጉት? ጥሰው የገቡት ማለት ነው። እዚህ የሆነ እንትን አመተን ብናመነኩሰው ማለት ሌላ ብዙ ስርዓቶች ብዙ ነገሮች ከዚህ በፊትም እናወራለንና እንደው በጣም አሽሞንሙኖ ነው መንፈሳዊ ትርጉም ሰጥተነው ዝሙትን እዚህ ብናመጣው እንዴት ነው? እንትን ቀሚስ ለብሶ ማይክ ይዞ መስቀልም የሚያሳልም ሆኖ ቢመጣ ብናጠምቀው ምንም ብንለው ዝሙት ዝሙት ነው።
ልክ እንደዛ ነው። እንትን tone ኡን ነው የምላችሁ፣ ከፍታው ያን ያህል። ምንም ያህል ቢሽሞነሞን አሞናዊ እስራኤላዊ ሊሆን አይችልም፣ አይችልም። ስለዚህ እነዚህ ሰዎች ወደ መሃላቸው ወደ ጉባኤያቸው ነው ያስገቧቸው። ተቀላቀለ ጉባኤ እና ለተሐድሶ ትልቅ እንቅፋት ነው ይሄ መቀላቀል። መቀላቀል መስመር መልቀቅ ይባላል። ይሄ አይደል? ከእግዚአብሔር ቃል መውረድ፣ የእግዚአብሔርን ቃል በቸልታ ማየት፣ ለዘብተኝነት፣ ምን ችግር አለው ይግቡ። ስለዚህ ቅዱሱ አምላክን የሚያሳዝን ተግባር ፈጸሙ። የመጀመሪያው ነው መቀላቀል። ተሐድሶ የመጀመሪያው እንቅፋቱ ምንድን ነው ካላችሁ መቀላቀል ነው። መቀላቀል፣ ድብልቅነት ከዓለም ጋር። እዚህ ጉባኤ ውስጥ እግዚአብሔር መክበር ብቻ ነው ያለበት። ሌላ ነገር መክበር የለበትም። ሌላ ነገር መታየት የለበትም። የመጀመሪያው ነው። ሁለተኛው ዝምድና ከኪዳኑ ደም ሲበልጥ እናያለን። እዚህ ዝምድና blood relation ማለት ነው። የደም ዝምድና ከኪዳኑ ደም በልጦ፣ የሚገርማችሁ እኔ ይህንን ሳነብ ምዕራፍ 6 ላይ ጦቢያን ታውቁታላችሁ። ምን ያህል እስራኤል ላይ እንዳላገጠ። ቅጥሩ ሲሰራ ምን አለ መሰላችሁ? ይሄ ምን ያልፍበታል? እነ ሰንባላጥ ያሉትን ሰምታችኋል። ቀበሮ ያልፍበት የሚወድቅ ነው እያለ የሚያላግጠው ሰውዬ ልክ ቅጥሩ ካለፈ በኋላ፣ ከተሰራ በኋላ ዋነኛውን ቤት የያዘው እሱ ነው ጦቢያ። እኔ በጣም ነው የሚገርመኝ። እንደውም ያዘጋጁለት room sweet room የሚባለው በጣም የተመቸውን ክፍል ለማን ሰጡ? ለምን? ኤልያሴብ ዝምድና ነበረው ከማን ጋር? ከጦቢያ ጋር። ተመልከቱ፣ በእግዚአብሔር ቤት ውስጥ ለማን ቦታ ተሰጥቶ ነበር? ደግሞ የሚገርማችሁ የያዘው ቦታ ጉሮሮ የሚባለውን ቦታ ነው። አገልግሎት የሚከናወንበት፣ የቤተ መቅደሱ ስራ የሚሰራበት፣ ዕቃ የሚከማችበት፣ የተለያዩ ስጦታዎች የሚመጡበት ቦታ፣ አገልግሎቱ የቤተ መቅደሱ ስራ run የሚያደርገው እዛ ቦታ ላይ በተከማቸው ዕቃ ነው። እሱ የያዘው ደግሞ የትኛውን ዕቃ ነው? ቦታ። ያንን ቦታ ዞር ሲል ነው እንግዲህ ይህንን መጥቶ የሚያየው ማለት ነው። ዞር ብሎ ሲመጣ አሃ ይሄ ሰውዬ ባለፈው እኛ ስንሰራ እንትን ያለው አይደል እንዴ? መሀል በጉባኤው መካከል አይደለም እኮ የምላችሁ፣ ቤት ሁሉ ወስዶ ኑሮ ጀምሯል። ቁጥር 7 ላይ ከጥቂት ዘመንም በኋላ የንጉሱን ፍቃድ ለምኜ መጣሁ ምናምን ካለ በኋላ ቁጥር 8 ይዩት። እጅግም አስከፋኝና የጦቢያንም የቤቱን ዕቃ ሁሉ ከጓዳ ወደ ውጭ ምን አደረኩ? ጓዳዎቹንም እንዲያነጹ አዘዝኩ። የእግዚአብሔርን ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ ገቡ። እነዚህ የሚቀመጡበት ቦታ ነው። Blood relationship ከምን ጋራ ከምን በልጦ? ከኪዳኑ ደም፣ ከኪዳኑ ደም በልጦ። እስቲ አንድ ጥያቄ ልጠይቃችሁ። ጌታ ይበልጥባችኋል? የጌታ ነገር በእናንተ ህይወት ዋና ነው? ኢየሱስ ምን አለ መሰላችሁ? እኔን ሊከተል የሚወድ ቢኖር ራሱን ይካዳልና መስቀሉን ተሸክሞ ከዛ በኋላ ስለ ቤተሰብ፣ በዙሪያው ስላለው ማንነቱ፣ ስለ ራሱም ጭምር እንኳን ምን እንዳይል፣ ድጋሚ እንዳያስብ ማለት ነው። ቤተሰብ ጭምር ሩቅ ነው ማለት ነው። የተሃድሶ እንቅፋቱ ዋነኛው ይሄ ነው። እኔነት፣ ወገንተኝነት፣ ይሄ ዘመድ አዝማድነት። ጌታ ከዚህ ነው የለየን። አሜን። እንደዛ አሁንም አለ አለ። ይበልጣል። በእናንተ ህይወት ውስጥ ያለው የጌታ ስራ ይበልጣል። የጌታ ኪዳን ትልቅ ነው። እሱ ቦታው ትልቅ ነው። የሰጣችሁ ስፍራ ራሳችሁን ጠይቁ። የኪዳኑ ደም ይበልጣል። እግዚአብሔር ይባረክ። ሶስተኛ፣ በዚህ ምክንያት ሌዋውያን አገልግሎታቸው ምን ብሏል? ተቋርጧል። አገልግሎት የለም። እንደውም አንዳንዶቹ እርሻ ጀመሩ ማለት ነው። ምን የሚጠራቀምበትን ቦታ ይዞታል ማን? ጦቢያ። እና ምን ስራ አለ? ከዚህ በኋላ እኛ ወደ ኋላ ሄደን ሌላ ነገር እንሞክራሉ ማለት ነው። ተስፋ አስቆረጣቸው እና ሲመለስ ያየው አገልግሎቱ ተቋርጦ አንዳንዶቹ ከርስታቸው ተነቅለው እርሻ ጀምሮ፣ ሌዋውያን እርሻ ጀምረዋል። ምን ላይ ነው የቆመው? ይሄ አገልግሎቱ ጭራሽ ምን እንዳይል ነው፣ እንዳይከናወን ነው። አንድ ነገር አስታውሱ። የቤተ መቅደሱ መቆም ወይም በመካከላቸው ውስጥ መኖሩ እግዚአብሔርና እነርሱ ህብረት እንዲኖራቸው ነው። ዋናው ከጌታ ጋር ያላቸው ግንኙነት ትክክል እንዲሆን ነው። ጌታን ማግኘት እንዲችሉ ነው። ህብረት እንዲያደርጉ ነው። በእሱ ደስ እንዲሰኙ ነው በመካከላቸው ያለው ቤተ መቅደሱ። ይሄ አገልግሎት አቆመ ማለት፣ ሌዋውያን ግልጋሎታቸውን ተው ማለት ህዝቡ ከማን ጋር ተለያይቷል? ከእግዚአብሔር ጋር ገመዱ ተቆርጧል። ስለዚህ run እንዳያደርግ፣ አገልግሎቱ እንዳይሆን፣ እንዳይንቀሳቀስ፣ እንዳይፈጥን ከአገልግሎታቸው ተነቅለዋል እና ሌላ ስራ ጀምረዋል። ይሄንን የመጠገን ስራ ነው አሁንም እየሰራ ያለው። ወደ ቦታቸው መለስኳል። እና ሌዋውያን ካላገለገሉ ሰንበት ይከበራል እንዴ? ራሱ ዋናዎቹ ትተው ስራ እርሻ ጀምረው ሰንበት ሊከበር ይችላል? አይችልም። ሞዓባውያንና አሞናውያን ተደባልቀው እስራኤል ከነዛ ወገኖች ላያገባ ይችላል? አይችልም። ያገባሉ፣ ይወስዳሉ፣ ካሉ አሉ። እነዚህ እንቅፋቶች ለተሃድሶ ሁነኛ ሁነኛ ጠላቶች ናቸው። ሁልጊዜ ድብልቅነት፣ ቅይጥነት፣ እግዚአብሔርን የማያከብር እኔነት፣ ዋና መሆን፣ መግነን እና የኛ የምንለው የጓዳ ክፍላችን ውስጥ የምናስቀምጥበት ቦታ አለ። በጣም አሪፍ ቦታ sweet room፣ እዛ ውስጥ እናስቀምጠዋለን። መውጣት አለበት። ጦቢያ ምን ይሰራል? እዛ ወጥቶ ከጓዳ እቃውን አውጥቼ ወደ ውጭ ምን አልኩ ነው የሚለው፣ ገለባበጥኩት፣ ጣልኩት። ምን ይሰራል እዚህ? መውጣት አለበት። ለእግዚአብሔር ክብር አይመጥንም። እዛ ስፍራ ላይ ስራውን የሚቃወም፣ ስራው ላይ የቆመ፣ እግዚአብሔርን የማያከብር፣ እንቅፋት የሆነ፣ ለስራው ለእግዚአብሔር ሕዝብ ጠንቅ የሆነ ሰው ነው። መውጣት አለበት። የወጡት ካህናቶች መመለስ አለባቸው። በተለያዩ ድክመት ቦታቸውን መያዝ አለባቸው። ይሄን አስመለሰ። አንድ ምሳሌ ይሰጣቸዋል ስለ ሰለሞን፣ በተለይ ከዚህ ከሞዓባውያንና ከአሞናውያን ጋር። ሰለሞን በጣም የተወደደ ሰው ነው አለ። እግዚአብሔርም ያከበረው ነው፣ ንጉሥ ነው፣ በእስራኤል ሁሉ ዘንድ የተወደደ ነው። ግን ምን ጣለው ካላችሁኝ ምንድን ነው አለ? ድብልቅነት ነው። ይሄ ለዘብተኛ ምን ትምጣ እሷም እሱም ይምጣ የሚለው በሴቶች ምክንያት ነው የወደቀው የሚለው በሞዓባውያንና በአሞናውያን ማለት ነው። ከአህዛብ ሴቶች በመውሰዱ ነው። እና ይሄንን ካለ በኋላ አንድ ቁልፍ ተደጋጋሚ ሐሳብ ይናገራል ነህምያ። የመጀመሪያው እስቲ ብናይ ጥሩ የሚሆንልን ምዕራፍ 5 ቁጥር 19 ላይ እንደዚህ የሚል ቃል አለ እና አስበን በማለት ነው የሚጨርሰዋል። አስበን አስበን የሚለውን ቃል ለማሳየት ፈልጌ ነው። እስቲ እዩት። ምዕራፍ 5 ቁጥር 19 እንደዚህ ይላል፣ አምላኬ ሆይ ለዚህ ሕዝብ ያደረግኩትን ሁሉ ለበጎነት ምን በልኝ አስብልኝ። ምዕራፍ 1 ምን ብሎናል? ወደ አንተ ብንመለስ ይሄን ሁሉ ያደረገው ኃጢአታችን ነው። ወደ ባቢሎን የወሰደን ኃጢአታችን ነው። ከአንተ ጋር ያለው ጠብ ነው። እና ጌታ ሆይ ወደ ኪዳን ለሚመለስ ሙሴ እንዳለው ፊትን ለሚፈልግ አንተ የትም ቦታ ብትበተኑ ምን አደርጋችኋለሁ ብለሃል፣ እሰበስባችኋለሁ ብለናል። እና አስበን የሚል ነው ጸሎቱ። እና ይሄ እሳቤ አሁንም ቀጥሏል። ታዲያ ምዕራፍ 13 ቁጥር 14 ላይ ምንድን ነው የሚለው? አምላኬ ሆይ ስለዚህ አስበኝ፣ ለአምላኬም ቤት ያደረግኩትን ወረታዬን ምን አትበል አታጥፋ። ቁጥር 13 22 ተመልከቱ። 22 ላይ ሌዋውያኑም ራሳቸውን እንዲያነጹ መጥተውም በሮች እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አምላኬ ሆይ ስለዚህ ደግሞ ምን በለኝ አስበኝ፣ እንደ ምሕረትም ብዛት ምን በልኝ ራራልኝ። 13 29 ምን ይላል? አምላኬ ሆይ ክህነትን የክህነት የሌዋውያንም ቃል ኪዳን ስላፈረሱ ምን በላቸው አስባቸው። 13 31 ላይ በየጊዜውም ለእንጨት ቁርባን ለበኩራትም ስርዓት አደረግኩ። አምላኬ ሆይ በመልካም በለኝ አስበኝ። አስበን የሚለው ቃል በተደጋጋሚ ይኸው ተገልጿል። ይሄ ከመጀመሪያው ምዕራፍ ጀምሮ እስከ መጨረሻ ያለ ሀሳብ ነው። እስራኤልን ወደ ባቢሎን የወሰደው ኃጢአት ነው። ከእግዚአብሔር ጋር ያላቸው ግንኙነት በመበላሸቱ ነው። ባዕዳን አማልክቶችን ወደ ማን በማምጣታቸው ነው? ወደ ጉባኤው በማምጣታቸው ነው። ጣዖት በማምለካቸው ነው። ለእግዚአብሔር እምቢ በማለታቸው ነው። እግዚአብሔር ለሚመለሱ ደግሞ ምሕረቱን እንደሚያደርግ፣ ኪዳኑን እንደሚያስብ ያውቃሉ፣ ይረዳሉ። እግዚአብሔር ለኪዳኑ ምን አይልም? አመፀኛ ሆኖ አልታዘዝም አይልም። ኪዳኑን ያከብራል። አምላካችን የኪዳን አምላክ ነው። ነህምያ ግን በግሉ እንደዚህ የሚያደርገውን ብታዩ ከመጀመሪያ ጀምሮ እስከ መጨረሻ ልክ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለውን አይነት ነው። ሩጫውን ጨርሻለሁ፣ መልካሙን ገድል ምን ብያለሁ፣ ከዚህ በኋላ የድል አክሊል ይጠብቀኛል የሚል አይነት የመጨረሻ ንግግር ነው። አስበኝ፣ እኔ በቃ ይሄን ያህል ሞክሬያለሁ፣ ይሄን ያህል ሰርቻለሁ፣ ለዚህ ነገር ደክሜያለሁ፣ እንዲቀደሱ ቅጥሩ እንዲሰራ በልቤ ያለውን አንተ ያስቀመጥከውን አድርጌያለሁ፣ ፈጽሜያለሁ። ግን ነገሩ ምን አላለም? አሁን ገና ነው። የሚገርማችሁ የነህምያ መጽሐፍ ሲጀምርም ኃጢአት አለ፣ ሲቀጥልም መሀል ላይ ምን አለ፣ ሲጨርስም ምን አለ። እንደዚህ ነው የሚያልቀው። ታዲያ ምን ይሻላል? ምን ብናደርግ ይሻላል? ዋና ዓላማው በዚህ መጽሐፍ ውስጥ ቤተ መቅደሱ አለ፣ ቅጥሩ ተሰርቷል፣ መስዋዕቱ አለ፣ ካህናቶቹ ተዘጋጅተዋል፣ ሁሉም ነገር ሙሉ ነው። ይሄ መጽሐፍ በአዲስ ኪዳንና በብሉይ ኪዳን የመሸጋገር አይነት መጽሐፍ ነው። ከምርኮ መልስ የተናገሩ ነቢያትን ካወቃችኋቸው ዘካርያስ፣ ሐጌ፣ ሚልኪያስን ብታነቡ አብዛኛው ናፍቆታቸው የሚመጣ ታዳጊ፣ የሚመጣ አሻጋሪ፣ የሚመጣ ቤዛ የሚጠብቁ ናቸው። እዛ ላይ የሚያተኩሩ ናቸው። ሚልኪያስ ምዕራፍ 3 ስታየው ምንድን ነው የሚለው? ያ የምትጠብቁት ጌታ ድንገት በምን ይመጣል ነው የሚለው? ወደ መቅደሱ ነው። በድንገት ይመጣል፣ ይመጣል። ስለዚህ ቤዛ ፍለጋ፣ አዳኝ ፍለጋ፣ ነፃ አውጪ ፍለጋ፣ አዳኝ ፍለጋ፣ ይሄ ሁሉ ጩኸት እዛ ነው የሚያጠነጥነው። የሚገርማችሁ ነገር ከዚህ ከነህምያ በኋላም 444 ድረስ ነው እንቅስቃሴው የሚሄደው። ከዛ በኋላ ያለው እንደምናየው intertestamental የሚባለው period ነው፣ ዝግ ነው። ከአዲስ ኪዳንና ከብሉይ ኪዳን መካከል ያለው ወደ 400 ዓመት የሚጠጋ ዝም ያለ ዘመን ነው። በዚህ ጊዜ እንኳን ቤተ መቅደሱ መካከል ብዙ ችግር ተፈጥሯል። ዮሴፍ ወልደ ኮሪዮንን ታውቁታላችሁ፣ ታሪክ ጸሐፊ ነው። የመቃብያንን ታሪክ ታውቃላችሁ። በጣም ብዙ አይነት ችግር በእስራኤል ላይ ተከስቷል። ከፋርስ መንግስት በኋላ የመጣው የግሪክ መንግስት ነው። ይሄ ድካም፣ ይሄ ኃጢአት፣ ይሄ ነውር አሁንም ምን አለ? ሰዎቹ ደግሞ እግዚአብሔርን የሚፈልጉ እንደገና እንዲያስባቸው፣ እንዲያድናቸው፣ እንዲታደጋቸው ፍጹም የሆነ ለውጥ፣ ፍጹም የሆነ ቤዛነት፣ መዳን ይፈልጉ ነበር። ናፍቆት ነበር፣ መሲሁን የመናፈቅ። መሳፍንት፣ ሩት በእነዚህ ቀናቶች ውስጥ እያየን ነበረ በሲኖዶስ ያሳለፉ። ይሄ ወደ ላይ መውጣትና ወደ ታች መውረድ ከመጀመሪያ ጀምሮ ነበር። ወደ እግዚአብሔር ይቀርባሉ፣ ኃጢአት ይሰራሉ፣ ይወድቃሉ፣ እግዚአብሔር ይተዋቸዋል፣ ድጋሚ ይመለሳሉ። ደግሞ እንደዚህ ይሄ ups and down ሁል ጊዜ ማለት ወደ ላይ ይወጣሉ፣ ወደ ታች። ነህምያ እንደምታዩት እልልታ አለ፣ ወረደ፣ ድጋሚ እንደዚህ። ይሄ መቼ ነው የሚያበቃው? አዳኝ መምጣት አለበት። ቤዛ መምጣት አለበት። ጌታ ይባረክ። በተለይ የሰው ልጆች ጥያቄ ዋነኛው የመዳን ጥያቄ ነው። ኃጢአትን የሚያስወግድ፣ በደልን የሚያስወግድ፣ ቤዛ የሚሆን፣ የነፍስ ረፍት የሚሰጥ ጌታ። ንጉሱ የት አለ? የነህምያ ጥያቄ ነው። ንጉሱ የት አለ? አለ። ዘሩ ተጠብቋል፣ መስዋዕቱ አለ፣ ሁሉ አለ። ንጉሱ የት አለ? ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስናነብ የአብርሃም ልጅ የዳዊት ልጅ ብሎ ነው የሚጀምረው። ያ የሚጠበቀው መሲህ ክርስቶስ ኢየሱስ ነው። የእግዚአብሔር ልጅ ነው። አዳኛችን ነው። ጌታችን ነው። ለሰው ልጆች ዋጋ ለመክፈል፣ ቤዛ ለመሆን፣ ይሄንን የዘመናት ጥያቄ ለመመለስ ነው የመጣው። አዲስ ለማድረግ፣ ሕይወት ለመስጠት፣ ነፃ ለማውጣት ነው ኢየሱስ የመጣው። በመስቀል ላይ የተከፈለው ዋጋ ስለ ኃጢአታችን፣ ስለ በደላችን እኛን ለማደስ፣ እኛን ለመለወጥ የተከፈለ ዋጋ ነው። ሕይወት ለመስጠት ነው።
ቤተ ክርስቲያንን ጌታ ኢየሱስ በእንደዚህ አይነት ሁኔታ ነው አዲስ ያደረገው። ንጉሥ አላት ቤተ ክርስቲያን። አሁን ሙሉ ነገር ተሟልቷል። ግን የሚገርማችሁ ሰዎች ነን። አሁንም ምንድን ነን? ሰዎች ነን። ገና መቤዠት ያለበት ስጋ ተሸክመናል። የቤተ ክርስቲያን ታሪክ በዚህ ሂደት ውስጥ አሁንም እያለፈ ነው ያለው። የነፍሳችን ጥያቄ፣ የህይወታችን ጥያቄ በኢየሱስ ቢመለስም ድካም ግን አሁንም አለ። ኃጢአት ግን አሁንም አለ። ቤተ ክርስቲያን በመጣችባቸው ዘመኖች ውስጥ ብዙ መውጣትና መውረድ ገጥመዋታል። በጣም የከፍታ ጊዜ፣ የክብር ጊዜ፣ እግዚአብሔር የጎበኘበት ጊዜ አሳልፋለች። ሐዋርያት ስራ ላይ እንደነበረው ብቻ አይደለም። ጳውሎስ እንኳ በዛው ዘመን ገና ቤተ ክርስቲያን እያገለገለ ገላትያ ቤተ ክርስቲያን ውስጥ የገባውን የስህተት ትምህርት እናውቃለን። ቤተ ክርስቲያንን የሚያቆሽሽ፣ ድጋሚ የሚያበላሽ፣ የሚያደክም፣ ለንቋሳ የሚያደርግ፣ እንዳትራመድ የሚያደርግ ኃጢአት፣ በደል በቤተ ክርስቲያን ውስጥ እንደገና እየገባ ቤተ ክርስቲያን ያጎብጥ ነበር፣ ያደክም ነበር። በቃሉ ላይ የሚጨመሩ ብዙ አይነት ድርቶች ደግሞ ሰዎች ከእውነት እንዲወጡ ያደርጋሉ። ይሄ የቤተ ክርስቲያን ታሪክ ሆኖ ዛሬ ደርሰናል። ዛሬም ቤተ ክርስቲያን በብዙ አይነት ድካም ውስጥ አልፋለች። የዮሐንስ ራእይ መጽሐፍ ስታነቡ ምዕራፍ 2 እና ምዕራፍ 3 ኢየሱስ ለቤተ ክርስቲያን ራሱን የገለጠበትን መስመር ካያችሁ ቤተ ክርስቲያን ድካም እንዳለባት፣ እንደገና ራሷን መፈተሽ አለባት፣ ራሷን ማየት አለባት፣ የቆመችበትን ስፍራ መመልከት አለባት። በዚህ ሁሉ ሂደት ውስጥ ግን የማያቋርጥ የእግዚአብሔር ታማኝነት አለ። የእግዚአብሔር ጸጋ አለ። የእግዚአብሔር ምሕረት አለ። ተመልከቱት እስቲ፣ ይሄ ሁሉ ውድቀት መነሳት፣ ይሄ ሁሉ ውድቀት መነሳት ያላሰለቸው ያላደከመው እግዚአብሔር። አንዳንድ ጊዜ ስለ እግዚአብሔር ጸጋ እናወራለን፣ ግን የእግዚአብሔር ጸጋ እንዴት በሕይወታችን እንደሚሰራ ማወቅ አለብን። እንዴት ነው የሚገለጠው የእግዚአብሔር ጸጋ? ተመልከቱት እግዚአብሔር ምን እየሰራ እንዳለ። ዛሬ መቆማችን አስደናቂ ነው። የእግዚአብሔር ምሕረት የእግዚአብሔር ጸጋ ነው እንደገና ምን የሚያደርገው? የሚያቆመው። እግዚአብሔር እኛ ስላልነው ብቻ አይደለም። እግዚአብሔር ስለ ኪዳኑ እንደገና የሚያድስ፣ እንደገና የሚለውጥ፣ እንደገና የሚያስተካክል፣ እንደገና የሚያቆም ጌታ ነው። ክብር ለኢየሱስ ይሁን። የት እንደወደክ እይ፣ አስተውል ይላል እግዚአብሔር። ኢየሱስ ለሰባቱ አብያተ ክርስቲያናት እንደዛ ባለ ሁኔታ ነው የተገለጠው። ይሄ ሂደት አሁንም አለ። እግዚአብሔር ግን ዛሬም ቤተ ክርስቲያን እንደገና ይጎበኛል፣ እንደገና ይጎበኛል። ይሄ የማንጻት፣ የመቀደስ፣ የማደስ ስርዓቱ እስከ ኢየሱስ ቀን ይሄዳል። አንድ ቀን ቤተ ክርስቲያን ፍጽምት ሆና በጉባኤ በተራራ በጽዮን ተራራ ትቆማለች። እግዚአብሔር ይባረክ። አሁን ተሐድሶ ያስፈልገናል። ጌታ ደግሞ ያስበናል። ጌታ ይመስገን። እንደገና ሕይወትን የሚለውጥ የሚቀይር ጌታ፣ የሚጎበኝ ጌታ አለ። በየዘመናቱ ቤተ ክርስቲያንን የሚያድስ ጌታ፣ የሚለውጥ ጌታ ዛሬ ያ እጁ አላጠረም። መንፈስ ቅዱስ ይሄን መስራት ይችላል። መንፈስ ቅዱስ ይሄን ማድረግ ይችላል። ይሄንን ታምናላችሁ? ጌታ ዛሬም እንደሚሰራ፣ ጌታ ዛሬም እንደሚለውጥ፣ ዛሬም እንቅስቃሴ እንደሚያደርግ የሚያሰኝ ህብረት፣ የጸሎት ጊዜ፣ የቃል ጥናት ጊዜ እንዲያና እንዲያ ነበረ። ጌታ ሆይ ምን ነው እንደው ዛሬ ረሳን የሚል ጩኸት ይኖራል። ምን ነው ብታስበን። እግዚአብሔር አሁንም በመንፈሱ ያስበናል። እንደገና በተሐድሶ ያስበናል። ምክንያቱም የኪዳን አምላክ ነው። ጸጋውን የሚያፈስ አምላክ ነው። ጌታ ይባረክ። ይሄን ታምናላችሁ? ጌታ ሊጎበኘን እንደሚችል፣ እንደገና ሀገሪቱን ሊያነቃንቅ እንደሚችል ታምናላችሁ? ቤተ ክርስቲያንን ሊያነቃንቅ እንደሚችል ታምናላችሁ? እግዚአብሔር እንደገና መጎብኘት እንደሚችል። ጌታ ይባረክ። አሁን እኮ መሲሁን ማዕከል ያደረገ ኪዳን ላይ ነው ያለነው። ኢየሱስን ማዕከል ያደረገ ኪዳን ላይ ነው ያለነው። አሜን። ኢየሱስ ጌታ ነው። የሚያነጻ ደም አለ። ለዘላለም የሚቀድስ ደም አለ። ሕይወት ሰጪ ጌታ አለ በመካከላችን። ሸክም የሚያንከባልል ጌታ አለ። የሚያጠራ የእግዚአብሔር መንፈስ አለ።